መጮህ ሰልችቷችኋል? ልጆች ላይ የምንጮኸውም ሆነ የምንገርፋቸው የልጆችን ባህሪ ለማስተካከልና ስህተታቸውን እንዳይደግሙት ነው። ነገር ግን በመጮህና በመደምደም የምንፈልገውን ያህል ውጤት ልናመጣ አንችልም፣ ወይም ልጆች ጥሩ ባህሪ ሊኖራቸው አይችልም። ምን አይነት የቅጣት አይነቶችን ብንጠቀም ነው፣ ብንከተል ነው ልጆች የተሻለ ባህሪ እንዲኖራቸው የምናደርገው፣ ጥሩ ባህሪ build የምናደርገው? ሰላም፣ እንዴት ናችሁ? ሶስና እባላለሁ፣ የልጆች አስተዳደግ ባለሙያ ነኝ። በዛሬ ቪዲዮ ይዤላችሁ የመጣሁት ልጆች ጥሩ ባህሪ እንዲኖራቸው በምን አይነት መንገድ ብንቀጣቸው ነው kept የሚሆኑት የሚለውን ሀሳብ ነው ይዤላችሁ የመጣሁት። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። አምስት የቅጣት አይነቶችን ይዤላችሁ መጥቻለሁ። አንደኛ time out፣ ልጆች ሲያጠፉ ለተወሰነ ደቂቃ ብቻቸውን እንዲቀመጡ፣ በዛን ሰዓት ራሳቸውን ያዳምጣሉ። ጥፋቴ ምንድን ነው የሚለውን ነገር ይገነዘቡታል ማለት ነው። ይህንን ስናደርግ ደግሞ ልክ እንደየእድሜያቸው፣ ለምሳሌ የ2 ዓመት ልጅ ለ2 ደቂቃ፣ የ3 ዓመት ልጅ ለ3 ደቂቃ፣ የ10 ዓመት ልጅ ለ10 ደቂቃ፣ እንደዚህ ለተወሰነ ደቂቃ በየእድሜያቸው እያደረጋችሁ ራሳቸውን እንዲያዳምጡ ማድረግ፣ ይህ ለውጥ ያመጣል። ራሳቸው ብቻቸውን መቀመጥ አንደኛ ራሳቸውን እንዲያዳምጡ፣ ጥፋታቸውን እንዲያዳምጡ ያደርጋቸዋል። ሲቀጥልም ደግሞ ከሰው ተለይቼ ብቻዬን ተቀመጥኩት ምን አጥፍቼ ነው የሚለውን ነገር በደንብ እንዲያስቡት ያደርጋቸዋል። ሁለተኛው የሚወዱትን ነገር መከልከል፣ ጥፋት ካጠፉ፣ ከባድ ጥፋት ካጠፉ የሚወዱትን ነገር መከልከል። ለምሳሌ ልጆች በጨዋታ አይደራደሩም። መጫወት መከልከል ሊሆን ይችላል ለተወሰነ ደቂቃ፣ screen መከልከል፣ ቲቪም ሆነ ስልክም ሆነ እንዳያዩ መከልከል፣ ይህም የተሻለ የቅጣት መንገድ ነው ማለት ነው። ሶስተኛው ጥፋት ሲያጠፉ በራሳቸው እንዲያስተካክሉ ማድረግ። ለምሳሌ ግድግዳ ላይ ሁል ጊዜ እየጻፈ የሚያስቸግር ልጅ ከሆነ ያን ያጠፋውን ነገር ራሱ እንዲያጸዳ ማድረግ። ውሃ መሬት ላይ እየደፋ፣ ጠረጴዛ ላይ ውሃ እየደፋ የሚያስቸግር ከሆነ ያንን ውሃ በራሱ እንዲያጸዳ ስናደርገው ያንን ስህተት ድጋሜ አይደግመውም ማለት ነው። So ስህተታቸውን ራሳቸው እንዲማሩ ማድረግ። አራተኛው ከ natural consequence እንዲማሩ ማድረግ፣ በተፈጥሮ በምታመጣው ውጤቶች እንዲማሩ ማድረግ። ልጆች የሆነ ጃኬት አልለብስም ብሎ ወደ ውጭ ከወጣ ልክ ውጭ ሲወጣ ብርዱ ሲበርደው ድጋሜ መልበስ እንዳለበት ይማራል። በተፈጥሮ አንዳንድ ጊዜ እናቶች፣ ያው ይሄ ብዙ የሚመከር ባይሆን፣ ልጅ እሳት ካልነካው እያለ በጣም ሲያስቸግር ቀስ ብለው ማንኪያም ሆነ የሆነች ነገር ያግሉና ልጁን እንደማይጎዳው check ካደረጉ በኋላ ነካ ያደርጉታል። ድጋሜ ያንን እሳት አይነካውም። ከ natural consequence ይማራሉ ማለት ነው። So እንደዚህ ከሚመጡ ውጤቶችም ልጆች ይማራሉ። ትወድቃለህ፣ ተው ካልሲ አድርግ ተብሎ እምቢ ካልሲ ሳያደርግ ከወደቀ ድጋሜ ካልሲ አላደርግም አይልም ነው። So በዚህ መንገድ እንዲማሩ ማድረግ። ሌላኛው ስንቀጣ immediately መቅጣት ካለብን፣ አንድ ልጆችን እንትን ስንል ተው ብያለሁ፣ ተው ብያለሁ እንልና እንዲሁም አንድ ብያለሁ፣ ሁለት ብያለሁ እና መጨረሻ ላይ የንዴታችንን አንድ ጊዜ እንቀጣቸዋለን። በዛን ጊዜ በምንቀጣ ጊዜ አንደኛ ተመጣጣኝ ያልሆነ ቅጣት ልንቀጣቸው እንችላለን። እንዲሁም ለየትኛው ቅጣት እንደቀጣናቸው፣ ለየትኛው ጥፋታቸው ቅጣት እንደተደረገባቸው አያውቁትም። So ከቀጣን immediately መቅጣት፣ ከቀጣን በኋላ ደግሞ ለየትኛው ቅጣት እንደተቀጣ፣ ለምን እንደተቀጣ ማስረዳትና ማስተማር ያስፈልጋል ማለት ነው። So ያለ ድብድብ፣ ያለ ጩኸት እነዚህን አምስት የቅጣት አይነቶች በመጠቀም ልጆቻችሁ ላይ እርግጠኛ ነኝ የተሻለ ለውጥ ታያላችሁ። ቪዲዮ ከተመቻችሁ like አድርጉ። እንደዚሁም ለሌላ ጊዜ እንድንገናኝ subscribe ማድረጋችሁን እንዳትረሱ፣ ለሌላችሁ share አድርጉላቸው። ስላዳመጣችሁን እጅግ በጣም አመሰግናለሁ። ሶስና ቲዩብን ተቀላቀሉ። አመሰግናለሁ። ቻው።